አሳዛኙ አደጋ በመላው ዓለም መነጋገሪያ ሆኗል። በርካታ የዓለም ሚዲያዎችም እየተቀባበሉት ይገኛሉ። በአብዛኛው ኢትዮጵያውያንን ያሳፈረችው ጀልባ የመስመጥ አደጋ ተከስቶባት ከ65 በላይ ስደተኞች ሕይወታቸው ተቀጥፏል። መረጃውን እናሰማችኋለን። በአዲስ አበባ ከተማ በአንድ ስፍራ ላይ የተፈጸመው የደንብ አስከባሪ አካላትና የጎዳና ላይ ነጋዴዎች ሲደባደቡ የሚያሳየው ቪዲዮ በማህበራዊ ሚዲያ ላይ ከፍተኛ ትኩረትን ስቧል። ጉዳዩን ተመልክተነዋል። የአዲስ አበባ ደንብ ማስከበር ባለስልጣንን አሃዱ ምን ተፈጠረ ሲል ደወል አድርገን ጠይቀን ነበረ። በመረጃ ሰዓታችን ሰሙታላችሁ። መብረቅ በአመት ውስጥ 24,000 ሰዎችን እየገደለ ነው ተብሏል። ጥናቶችና መረጃዎች ስለ መብረቅ ምን ይጠቁማሉ? ክረምትን አስመልክተን ለእናንተ የመብረቅን ምንነትና መደረግ ያለባቸውን ጥንቃቄዎች በዜና እወጃችን አካተናል። በህይወት የመኖር ሁኔታ አሳሳቢ ሆኖ መቀጠሉን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገለጸ። ይህንን የገለጸው ዛሬ አወጣሁት ባለው አመታዊ ሪፖርቱ ላይ ነው። በርካታ ጉዳዮችን አንስቷል ኢሰመኮ ከሰብአዊ መብት ጥሰት አንጻር። ይህንንም ትሰሙታላችሁ። እንደምን ውላችኋል። አህዱ News and Politics የዩቲዩብ ቻናላችን ነው። እነዚህንና ሌሎችንም ለእናንተ የተመራረጡ መረጃዎችን ይዘን ቀርበናል። ናርዶስ አለማየሁ አብሬያችሁ ቆያለሁ። የትም እንዳትሄዱ። አሳዛኙ አደጋ በመላው ዓለም ቀደም ሲል እንደነገርኳችሁ ትኩረትን ስቧል። የብዙዎችን ልብ የሰበረ ክስተት ሆኗል። አብዛኛው ኢትዮጵያውያንን ባሳፈረችው ጀልባ ላይ የመስመጥ አደጋ ተከስቶ ከ65 በላይ ስደተኞች ሕይወታቸው ተቀጥፏል። አብዛኛው ኢትዮጵያውያን ናቸው። 150 ስደተኞችን አሳፍራ ስትጓዝ የነበረች ጀልባ በየመን የባህር ዳርቻ ሰጥማ ነው ከ60 በላይ ሰዎች ሕይወታቸው የተቀጠፈው። ጀልባዋ እሁድ ዕለት ሐምሌ 27 2017 መጥፎ የአየር ጸባይ ገጥሟት የተገለበጠች ሲሆን አብዛኞቹ ሟቾችም ኢትዮጵያውያን ናቸው ተብሎ እንደሚታመን የዓለም አቀፉ የስደተኞች ድርጅት ነው የገለጸው። ጀልባዋ የተገለበጠችው በደቡባዊቷ የመን አብያን ግዛት ሲሆን እስካሁን የ68 ስደተኞች አስከሬን መገኘቱን የዓለም አቀፉ የስደተኞች ድርጅት የየመን ኃላፊ ናቸው ለቢቢሲ የገለጹት። እስካሁን ድረስ 12 ሰዎችን መታደግ ቢቻልም ግን ቀሪዎቹ ደብዛቸው እንደጠፋ ነው ኃላፊ የገለጹት። አብዛኞቹ ተጎጂዎች ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው አይኦኤም ክስተቱን ልብ የሚሰብር ክስተት ብሎ ገልጾታል ማለት ነው። በርካታ ዓለም አቀፍ ሚዲያዎችም ዘግበውታል። ለተሻለ ሕይወት በሚል ራሳቸውን ለመቀየር፣ ቤተሰቦቻቸውን ለመቀየር፣ ሕይወታቸውን ለመቀየር አስበው ወደ ባህረ ሰላጤው አረብ ሀገራት ለሚያቀኑ የአፍሪካ ቀንድ ስደተኞች የመን ዋና መሸጋገሪያ ሆና ቆይታለች። የመን በተለይም ወደ ሰሜን ሳውዲ አረቢያ ለሚያቀኑ በርካታ ተስፋ የቆረጡ ስደተኞች መሸጋገሪያነቷ ቀጥሏል። የነገ ኑሯቸውን እናቀናለን፣ ነገ ብሩህ ይሆናል ብለው በዚህ መንገድ እንግዲህ ካቀኑት መካከል በቅርብ ወራት ብቻ በመቶዎች የሚቆጠሩ በጀልባ አደጋ ሕይወታቸውን አጥተዋል ወይም እንደጠፉ ከአይኦኤም የተገኘው መረጃ ያስረዳል ማለት ነው። ተወዳጆች እንግዲህ ይህች ጀልባ ወደ 157 በአብዛኛው ኢትዮጵያውያን ስደተኞችን ይዛለች የተባለችው በአብዛኛው ህገወጥ የሰዎች አዘዋወሮች የሚጠቀሙበትን አደገኛ ተብሎ የሚፈራውን ሰፊውን የባህር ዳርቻ መስመርን እየተጠቀመች እንደነበረ የአይኦኤም የየመን ኃላፊ አብዱሳቶር ኢሶብ ለቢቢሲ ተናግረው ነበረ። የ54ቱ ስደተኞች አስከሬን በደቡባዊቷ የመን ካንፋር ግዛት ዳርቻ የተገኘ ሲሆን የሌሎች 14 ስደተኞች ደግሞ በአብያን ግዛት ዋና ከተማ ዚንጅባር በሚገኝ ሆስፒታል አስከሬን ማስቀመጫ መወሰዱን አሶሺየትድ ፕሬስም ዘግቦታል። የአብያን የጸጥታ ዳይሬክቶሬት በርካታ አስከሬኖች በሰፊው ወይም በኃይለኛው የባህር ዳርቻ ላይ መገኘቱን ገልጾ ፍለጋና ሕይወታቸውን የመታደግ ተልዕኮም መቀጠሉን በመግለጫው አትቷል። አሶሺየትድ ፕሬስ ገልጾ እንደዘገበው ማለት ነው። በደረሰው አደጋ ግን በሚያሳዝን መልኩ የሰዎች ሕይወት መቀጠፍ በጥልቅ እንዳሳዘናቸው የአይኦኤም ቃል አቀባይ ይናገራሉ። ይህ ልብ የሚሰብር ክስተት የስደተኞችን ተስፋ መቁረጥና ተጋላጭነትን በመጠቀም አጭበርባሪ ህገወጥ የሰዎች አዘዋዋሪዎች ወይም ደላሎች በሚያሳልጧቸው አደገኛ የተጠናከረ የጥበቃ ዘዴ መሰረት ነው ይሄ ሁሉ አደጋ እየደረሰው ብለዋል ማለት ነው። አብዱሳቶር በበኩላቸው እንግዲህ ስደተኞች በህገወጥ የሰዎች አዘዋዋሪዎች እንዳይበዘበዙ ለመከላከል ህጋዊ ጥበቃን ማጠናከር ወይም መስራት፣ ህጋዊ ጥበቃ ላይ በጣም በጣም መስራት አስፈላጊ መሆኑን አጽንኦት ሰጥተዋል። ሰዎች በህገወጥ የሰዎች አዘዋዋሪዎች ተታለው ወይም ተጭበርብረው ወጥመድ ውስጥ ገብተው አደገኛ ጉዞዎችን እንዳያደርጉና ህጋዊ በሆነ መንገድ እንዲመጡ ሁሉም ሀገራት መደበኛ የስደት መንገዶችን እንዲያሰፉ እንሞግታለን ብለዋል ማለት ነው። ምክንያቱም ይሄ እጅግ አስከፊ ስለሆነ አስክሬናቸው በየቦታው ወድቆ ስለቀረ አደጋውን አሳዛኝ ያደርገዋል። IOM እንግዲህ ከአፍሪካ ቀንድ ወደ የመን የሚደረገው ጉዞ በጣም የተጨናነቀ ነው። ምክንያቱም ብዙ ሰው ነው የሚሄደው። ከዚህ በተጨማሪ ደግሞ አደገኛ ከሆኑ የስደት መንገዶች አንዱን ነው የሚጠቀሙት እነዚህ ስደተኞች። የሚሄዱት በባህር ነው፣ በህገወጥ ነው፣ በህገወጥ ደላሎች ነው የሚሄዱት። በመጋቢት ወር ብቻ ከ180 በላይ ስደተኞችን አሳፍረው የነበሩ ሁለት ጀልባዎች በየመን ደቡብ ግዛት የባህር ዳርቻ ሰጥማ ሁለት የበረራ ሰራተኞች ሲተርፉ ሌሎቹ ተሳፋሪዎች እንደጠፉ ሞተዋል ተብሎም እንደሚፈራ ነው የተገለጸው። በየመን የስደተኞች ምላሽ መስጫ ማዕከል የደረሱ ፍልሰተኞች ደግሞ ህገወጥ ሰዎች ወይም ህገወጥ አዘዋዋሪዎች ከባህር ዳርቻ ለማምለጥ በሚል እያወቁ በግዴለሽነት ስደተኞችን በአደገኛ መንገዶች ለገንዘብ ብለው እንደሚልኳቸውም ይናገራል። የከፋ አደጋ ባለው በዚህ መስመር ስደተኞች አሁንም መጓዛቸውን ቀጥለዋል። በባለፈው የአውሮፓውያኑ ዓመት ብቻ 60 ሺህ ስደተኞች በዚህ መስመር አልፈዋል። አደገኛ የሚባለው መስመር ነው። ባለፈው 10 ዓመትም የIOM መረጃ እንደሚያሳየው የጠፉ ስደተኞች ፕሮጀክት በዚህ የጉዞ መስመር ከ3400 በላይ ስደተኞች መሞታቸውና መጥፋታቸው ተዘግቧል። ከነዚህ ውስጥ የሚገርማችሁ 1400 የሞት ነው የተከሰተው ማለት ነው። እነዚህ ሰዎች እዛው ባሉበት በሚሰደዱበት አደገኛ መስመር ላይ 1400 ሰዎች ሞተው ተገኝተዋል ማለት ነው። ይህ አደገኛ መስመር እንግዲህ በትላንትናው ዕለትም በርካታ ኢትዮጵያውያንን አሳፍራ በምትሄደው ጀልባ የመስመጥ አደጋ ተከስቶ የብዙሃንን ልብ የሰበረ ክስተት ሆኗል። በአዲስ አበባ ከተማ በአንድ ስፍራ ላይ የተፈጸመው የደንብ አስከባሪ አካላትና የጎዳና ላይ ነጋዴዎች ሲደባደቡ የሚያሳየው ቪዲዮ በማህበራዊ ሚዲያ ላይ ተለቆ እጅግ መነጋገሪያ ሆኗል። በማህበራዊ ሚዲያ ላይ በሰፊው ሲዘዋወር ተመልክተን ሁኔታው ምንድን ነው፣ ምን ተፈጥሮ ነው ብለን እኛም ትኩረታችን ስቦታል። ተወዳጆች፣ ለመሆኑ የደንብ ማስከበር ባለስልጣን ምንድን ነው የሚሰራው ብለን ካየን ብዙዎቻችሁ ታውቁት ይሆናል። ነገር ግን እንደ ከኃላፊው ንግግር በፊት እንደ መነሻ እንዲሆናችሁ ደንብ ማስከበር ባለስልጣን በከተማው ውስጥ የሚታዩ የደንብ መተላለፎች ሲፈጠሩ መከላከል፣ መቆጣጠር፣ ከዛ ከህጉ ውጭ ሆኖ ሲገኝ ደግሞ በህጉ መሰረት እርምጃ መውሰድ ነው ስራው። ከዚህ ባሻገር እንግዲህ የተፈጸመው ድርጊት በቪዲዮ በበርካቶች ዘንድ ተዘዋውሯል። እስኪ ምናልባት ያላያችሁት ካላችሁ ተከታትለን እንመለስ። ስለ ጉዳዩ ብዙ አሉታዊ አስተያየቶች የተሰጡበት ሲሆን አሃዱ የአዲስ አበባ ደንብ ማስከበር ባለስልጣንን በስልክ አነጋገረ። የት ቦታ ነው? ምንድን ነው የተፈጠረው? በእናንተ በኩልስ ምን አይነት ምላሽ አለ? ሲንል አሃዱ ደወል አድርገን ነበር ለአዲስ አበባ ደንብ ማስከበር ባለስልጣን። እስኪ ተከታትለነው እንመለስ።
እሺ፣ ሻለቃ ዘሪሁን ተፈራ እባላለሁ። ከአንድ 3 ቀን በፊት በንፋስ ስልክ ላፍቶ ለቡ ወረዳ ጀሞ 3 ተብሎ በሚጠራው አካባቢ፣ ልዩ ቦታው መስታወት ተብሎ በሚጠራው አካባቢ ኦፊሰሮቻችን በአዲስ አበባ ከተማ አስተዳደር በተሰጡት ኃላፊነቶች መሰረት ስራ በመስራት ላይ ያሉ ምሽት ያው ሁለት ኦፊሰሮች ናቸው ስራዎችን ነው እየሰሩ ያሉት። በህገወጥ መንገድ ንግድ የሚያከናውኑ በጎዳና ላይ ቻችን ላይ ድንጋይ መወርወር እንዲሁም የመፈነካከት ስራዎችን አድርገዋል። ይሄ በጣም ህገወጥነት ነው። ስለዚህ በኦፊሰሮቻችን ጉዳት ደርሰዋል። ሐኪም ቤትም ይገኛሉ still ነው። ስለዚህ የተፈጠረው ሁኔታ ይሄ ነው በጥቅሉ እንጂ አሁን ማህበራዊ ሚዲያው እያስተላለፈ ያለው ደንብ በህገ ወጦች ላይ ወይም ደግሞ በጎዳና ላይ በሚነግዱ አካላት ላይ የሆነ አላስፈላጊ የሆነ እርምጃ እየወሰደ እንደሆነ ነው እየገለጹ ያሉት። ሐቁ ግን አስፈላጊ ከሆነ እኛም የደንቦቻችንን ጉዳት መግለጽ እንችላለን። ዞሮ ዞሮ በህገወጥ መንገድ በጉልበት፣ በኃይል በጎዳና ላይ የተከለከለውን በአዲስ አበባ ንግድ ነግድ በሚሉ ከየት እንደመጡም የማይታወቁ አካላት ላይ ነው ግብግቡ የተፈጠረው። እንግዲህ ያው በቪዲዮ ላይ እንደሚታየው የኛ ደንብ ማስከበር ባለስልጣን ያው በህገወጥ ከተሰጡት የስራ ኃላፊነትና ተግባሮች አንዱ በህገወጥ የጎዳና ንግድ ላይ መከልከል ነው። ተፈጽሞ ሲገኝ ቁጥጥር እርምጃ መውሰድ ነው። ስለዚህ ቁጥጥር እያደረጉ ባሉበት ወቅት ነው ይሄ ተግባር እየተፈጸመው። ስለዚህ እንግዲህ የከተማ አስተዳደሩ በተለይ በእንደዚህ አይነት ለሚነግዱ አካላት ደንብ አውጥቶ አዋጅ አውጥቶ በኢመደበኛ ተደራጅተው ቦታ ተሰጥቷቸው እንዲነግዱ የከተማ አስተዳደሩ ይሄን እድል ሰጥተዋል። ይሄንንም እድል በኢመደበኛ ተደራጅተው ቦታ ተሰጥቷቸው አንሰራም ብለው ተሽከርካሪ በሚንቀሳቀስበት መንገድ ላይ፣ እግረኛ በሚንቀሳቀስበት መንገድ ላይ በሚነግዱት ህግና ስርዓት ለማስያዝ የኛ ኦፊሰሮች በተንቀሳቀሱበት ነው ህገወጦች የዚህ አይነት ተግባር የፈጸሙት። ይሄ ደግሞ የትም አያደርስም። ምናልባት በርከት ያሉ ህገወጥ ጎዳናዎች ነበሩ። የኛ ግን ሁለት ሰዎች ነበሩ እንግዲህ በቪዲዮ ላይ እንደታየው። ስለዚህ ዞሮ ዞሮ ህገወጥ መንገድ በጉልበትና በኃይል ህገወጥነትን መስራት በአዲስ አበባ ውስጥ በፍጹም አይቻልም። በቀጣይም ጠንከር አድርገን ነው የምንሰራው። ይህንን የሚሰማውም አካል በደንብ አድርጎ መስማት አለበት። በደንብ አድርገን ይሄን ቀልብሰን በሚያስተምር መንገድ even ይሄን ተግባር በፈጸሙ አካሎች ፎቶግራፋቸውን ምኖች ቪዲዮቸውን ይዘናል። እየፈለግን በቁጥጥር ስር አድርገን ለህግ የምናቀርብበትን መንገድ የምንሄድ መሆኑን በዚሁ አጋጣሚ እገልጻለሁ። እኔም የማስተላልፈው በተለይ የአዲስ አበባ ከተማ አስተዳደር በጎዳና ላይ የሚነገዱ ንግዶችን ለማስቀረት በአዋጅ ቁጥር 185/2017 የከተማው አስፈጻሚ ካቢኔዎች ህግ አውጥቶ ቀርጸው ለህብረተሰቡ ይፋ አድርገው ክፍለ ከተማና ወረዳ ኢ መደበኛ ማለት ከንግድ ፍቃድ ውጪ በኢ መደበኛ የሚሰሩ ሸቀጣሸቀጥም ሆነ ልክ በመንገድ ላይ የሚነገዱ ንግዶችን በተመለከተ ቦታ ተሰጥቷቸው እንዲነግዱ በማህበር እያደራጀ ነው፣ ቦታም እየሰጠ ነው። የደንብ ማስከበር ደግሞ በዚህ አጋጣሚ ትብብር እያደረገ ነው። ይሄንን እድል ተሰጥቷቸው እድሉን የማይፈጽሙ አካላት በቀጣይ ሊታረሙ ይገባል። ህብረተሰቡም ሊታገላቸው ይገባል። በነገራችን ላይ በጣም አንደኛ ህገወጡ በዛ አይነት መልኩ በደንብ ላይ እርምጃ ሲወስድ፣ በኦፊሰሮቻችን ላይ እርምጃ ሲወስድ ቆሞም የሚመለከት አካል ነበረ። ስለዚህ ከአዲስ አበባ ህዝብ እንግዲህ እኛ የምንጠብቀው ህገወጥነትን በመከላከል አዲስ አበባችንን አዲስ ማድረግ፣ ሁሉም እንደየአቅሙ ሁሉም እንደየችሎታው እንዲሰራ፣ የስራ እድል እየተፈጠረ ባለበት፣ የኢመደበኛ የንግድ ቦታ እየተዘጋጀ ባለበት በእንደዚህ አይነት እንቀጥላለን የሚሉ የተሽከርካሪና የእግረኛ መንገድ በመዝጋት በህዝቡ ላይ የመኪና አደጋ እንዲደርስ የሚያደርጉ አካላት ላይ ህዝቡ ከጎናችን ሆኖ አስፈላጊውን እርምጃ እንዲወስድ፣ ትምህርት እንዲሰጥ፣ እርማት እንዲሰጥ፣ እንዲመክር በዚሁ አጋጣሚ አሳስባለሁ።
ተወዳጆች እንደሰማችሁት ነው። ወደ ቀጣዩ መረጃ ወስዳችኋለሁ። መብረቅ በአመት ውስጥ 24,000 ሰዎችን እየገደለ ነው ተብሏል። ጥናቶችና መረጃዎች ስለ መብረቅ ምን ይጠቁማሉ? ወቅቱ የክረምት ወቅት እንደመሆኑ መጠን ለእናንተ ይበጃል፣ ይጠቅማል ያልነውም መረጃ ልናደርሳችሁ ወደናል። መብረቅ እንዲህ ወደ ኤሌክትሪክ ገመድ ገብቶ ተጨማሪ የኤሌክትሪክ ፍሰት በመጨመር ኤሌክትሮኒክስ እቃዎችን ሊያቃጥል ይችላል። ፍሪጅ፣ ቴሌቪዥን፣ ስቶቭ፣ በርካታ እቃዎችን ያቃጥላል። እንደምትሰሙት እንደምታዩት ምናልባትም ገጥሟችሁ ሊሆን ይችላልና በዚህ ወቅት ግን የቤት በርና መስኮትን መዝጋት፣ ከከፍታ ቦታ መራቅ፣ በመኪና ውስጥ ከሆናችሁ መኪናውን ዘግቶ መቀመጥ፣ ሜዳ ላይ ለብቻ ለመገኘት ከመብረቅ ያድናል ይላሉ ባለሙያዎቹ። በድንገት ግን አንድ ሰው አያድርገውና በመብረቅ ቢመታ በፍጥነት ራቁቱን መሬት ላይ ማስተኛት ወይም ደግሞ እንደ ባህላችን አንገታቸው ሲቀር ሙሉ ሰውነታቸው መሬት ውስጥ መቅበር ሳይንሳዊ መድን ነው። መብረቅ ሲወድቅ ውድ ማዕድን ይገኛል የሚባለው ሳይንሳዊ ማረጋገጫ ግን የለውም። ብዙዎቻችሁ ሰምታችሁ ከሆነ ይሄ ሳይንሳዊ ማረጋገጫ የለውም። የዝናብ ወቅት ሲመጣ ግን ከሚታዩ ክስተቶች አንዱ የደመናው ቁጣና ሳቅ ነው። ያም መብረቅ ነው ማለት ነው። የአሜሪካ የበረራና የጠፈር አስተዳደር ናሳ መረጃዎቹን ስንመለከት በምድር ላይ በአመት 1.4 ቢሊዮን፣ በቀን 3 ሚሊዮን፣ በሰከንድ 44 ሺህ የመብረቅ ምቶች ይከሰታሉ ይላል ናሳ። በመብረቅ በመመታት በዓለም ላይ በየአመቱ በአማካኝ 24 ሺህ ሰዎች ህይወታቸውን ያጣሉ። እስከ 240 ሺህ ሰዎች ይቆስላሉ። በአሜሪካ ብቻ እንኳን በአመት እስከ 51 የሚደርሱ ሰዎች ይሞታሉ። መብረቅ ዝናቡ ከሚጥልበት እስከ 10 ማይል ርቀት ድረስ ሊደርስ ይችላል ጉዳቱ ማለት ነው። ለመሆኑ ግን መብረቅ ምንድን ነው? እንዴት ነው የሚፈጠረው? ከአደጋ መውጫውስ ምንድን ነው የሚለውን ነገር ስንመለከት የአንድ ምሁርን ወይም ደግሞ የተባባሪ ፕሮፌሰርን ጥናት እንነግራችኋለን። ተባባሪ ፕሮፌሰር ታደሰ ተረፈ የሚባሉ በአዲስ አበባ ዩኒቨርሲቲ የ atmospheric ና oceanic science መምህር የነበሩ የዘርፉ ተመራማሪ ናቸው። እሳቸው ስላፈጣጠሩና ዝርዝር ጉዳዮች እንደዚህ ይላሉ። በአጭሩ ንገራችሁ። ስላፈጣጠሩ ከውሃና ከተለያዩ እርጥበት ካላቸው ነገሮች የውሃ ትነት ወደ ሰማይ ይወጣል። ትነቱ ሰማይ ላይ ከወጣ በኋላ ደግሞ አየር ላይ ከሚበተኑ የአቧራ ቅንጣቶች ላይ ተጣብቆ ቀላልና ከባድ ውሃ እንክብል ይሰራል ማለት ነው። ደመና ተፈጠረ ማለት ነው። ከባዶቹ እንክብሎች ወደ ታች ሲዘቅጡ negative charge ይሆናሉ። ቀላሎቹ ወደ ላይ ርቀው የሚወጡ ሲሆን positive charge ይሆናሉ ማለት ነው። መሬት እንግዲህ በበኩሏ negative charge ነች። Negative charge እንግዲህ ከ positive የበለጠ ኤሌክትሮኖች የተከማቹበት ነው። ኤሌክትሮኖች ከበዛበት ወዳነሰበት ስለሚፈሱ ከመሬት ወደ ደመና ይተማሉ ማለት ነው። ስለዚህ ደመናው ላይ ክምችቱ ሲበዛና ከመሬት ይበልጥ ደግሞ ወደ መሬት ይጎርፋሉ ይላሉ ፕሮፌሰር። መብረቅ ላይ የሚፈጠረው በዚህ ወደ ላይና ወደ መሬት በሚንቀሳቀሱበት ጊዜ ነውና እንቅስቃሴያቸው ኃይል ደግሞ energy ስለሚፈጥር አየሩን በከፍተኛ ደረጃ ያሞቀዋል። የመብረቅ ሙቀት ደግሞ እስከ 30 ሺህ ዲግሪ ሴልሺየስ ሊደርስ ይችላል። በዚህ ጊዜ ከፍተኛ ድምጽና ብልጭታ ይፈጠራል። ብልጭታውን ቀድመን አይተን ዘግየት ብሎ ድምጹ ይሰማል። ድምጹ ቆይቶ የሚሰማው የድምጽ ፍጥነት ከብርሃን ፍጥነት በጣም ቀርፋፋ ስለሆነ ነው ይላሉ ፕሮፌሰር። ታዲያ ኤሌክትሮኖች ወደ ደመናውና ወደ ምድር ከላይ ወደ ታችና ከታች ወደ ላይ ሲጓዙ ከአካባቢው ከፍ ያለ ኤሌክትሪክ አስተላላፊ መሆን የሚችል እንደ ተራራ፣ ዛፍ፣ ከአካባቢው ከፍ ያለ ህንፃ፣ ባዶ ሜዳ ላይ ከፍ ብሎ የተገኘ ሰውም ቢሆን ሲያገኙ እሱን እንደ አስተላላፊ ይጠቀሙበታል። አደጋው የሚከሰተው በዚህ ጊዜ ነው ማለት ነው። መብረቅ ተመታ የሚባለው በዚህ ጊዜ ነው ይላሉ ምሁሩ። ስለዚህ ደመናው ስቆ እያሳሰቀ እንዳይወስደን መጠንቀቁ ይበጃል። ክረምት እንደመሆኑ ዛፍ ስር ወይም ሌላ ኤሌክትሪክ የሚያስተላልፍ የቆመ ነገር ስር አለመገኘት፣ በዝናብ ወቅት የቤት በርና መስኮትን መዝጋት፣ ኮረብታማ ቦታ መራቅ፣ መኪና ውስጥ ከሆናችሁ የመኪናውን በር መዝጋት፣ ሜዳ ላይ ለብቻችሁ አለመገኘት ከመብረቅ መዳኛ መፍትሄዎች ናቸው ተብለው በሳይንሱ የተቀመጡ ናቸው። በድንገት ግን አንድ ሰው አያድርገውና የምታውቁትም ሊሆን ይችላል ማታውቁት ሰው በመብረቅ ቢመታ በፍጥነት እናንተ ራቁቱን መሬት ላይ ማስተኛት ያስፈልጋል ማለት ነው። ተጎጂው በህይወት ካለ ሰውነት ላይ የተከማቸው ኤሌክትሪክ ወደ መሬት እንዲተላለፍ ያደርገዋል። ለዚህ ነው ከሞት ማትረፍ ይቻላል የሚባለው። አንዳንድ ጊዜ ግን በጎዳና ላይ ባለው የኤሌክትሪክ ገመድ መብረቅ ገብቶ ተጨማሪ የኤሌክትሪክ ፍሰት ወደ ቤት ሊገባ ይችላል ይላሉ ምሁሩ፣ ከመብራት ኃይል ቁጥጥር ውጪ ማለት ነው። ስለዚህ እንደ ቴሌቪዥን፣ ኤሌክትሮኒክስ፣ ሶኬት የማቃጠል ኃይለኛ አቅም አለው፣ ጉዳት ያደርሳል። ስለዚህ regulator መግጠም ወይም በመብረቅ ሶኬት መንቀል ያስፈልጋል ማለት ነው። መብረቅ ጉዳቱ ብቻ ሳይሆን በሳይንሱ ጥቅምም እንዳለው ይነገርለታል። ጥቅሙ ለማዳበሪያ መስሪያና ለተክሎች ማዳበር የሚጠቅመው ናይትሮጅን ኦክሳይድን መፍጠሩ ነው። ውድ ማዕድን ይገኛል የሚባለው ግን ሳይንሳዊ ማረጋገጫ የለውም ይላሉ ዶክተር ታደሰ ተረፈ ማለት ነው። ተወዳጆች፣ የክረምት ወቅት ስለሆነ ለእናንተ ይበጃል ያለውን መረጃችንን በዚሁ አካተትንላችሁ። ወደ መጨረሻው መረጃ ወስዳችኋለሁ። በህይወት የመኖር ሁኔታ አሳሳቢ ሆኖ መቀጠሉን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ይህንን የገለጸው ዛሬ ባስነበበው ሪፖርት ላይ ነው። በ2017 በህይወት የመኖር መብት አሳሳቢ ሆኖ መቀጠሉን የሚያሳዩ በርካታ ክስተቶች በሀገሪቱ የተለያዩ ክፍሎች አስተውያለሁ ሲል ነው የገለጸው። በግጭት አውድ ውስጥ በቆዩ ወይም በግጭት ውስጥ በሚገኙ አካባቢዎች በመንግስት ኃይሎች፣ በአካባቢው በሚንቀሳቀሱ የታጠቁ ቡድኖች፣ ማንነታቸው ባልታወቁ ሰዎች እንዲሁም ደግሞ በእርስ በርስ ግጭቶች በሰው ላይ የሞት የአካል ጉዳት እየደረሰ እንደሆነ ነው ያመላከተው።
በአማራ ክልልን ስንመለከት በአብዛኛው አካባቢዎች በመንግስት ኃይሎችና በታጣቂ ቡድኖች ወይም ፋኖ መካከል ከ2015 ጀምሮ በቀጠለው እጅግ የተራዘመ ጦርነት የግጭት አውድ ውስጥ በተፋላሚ ወገኖች በሚፈጸሙ የሰብአዊ መብት ጥሰቶች አሁንም እንደቀጠሉ ናቸው ብሏል ኢሰመኮ። በክልሉ በተራዘመ የትጥቅ ግጭት በፌዴራል መንግስቱና በታጠቁ ኃይሎች መካከል ባለው ግጭት ወይም በፋኖ በኩል ባለው ግጭት በቆዩ በመንግስት ኃይሎችና በታጣቂ ቡድኑ በተደረጉ የተኩስ ልውውጦች የግጭቱ አካል ያልነበሩ ምንም የማያውቁ ሰላማዊ ሰዎች ለሞት ለአካል ጉዳት እንደተዳረጉ አመላክቷል። በክልሉም የተለያዩ አካባቢዎች ላይ በትጥቅ የታገዘ ግጭት ሲካሄድባቸው በቆዩ ቦታዎች ላይ የመንግስት ኃይሎች የሚቆጣጠሩት ፋኖን ትደግፋላችሁ፣ ትቀልባላችሁ፣ ለነሱ ድጋፍ ትሰጣላችሁ ያሏቸውን ሰዎች ላይ ግድያ ፈጽመዋል። መኖሪያ ቤቶችን በእሳት በማቃጠል ጭምር የተፈጸሙ ጥቃቶች ተመዝግበዋል ይላል ኢሰመኮ። የታጠቁ ቡድኖች ወይም ፋኖ አባላት ደግሞ በበቀል ስሜት በወሰዷቸው እርምጃዎች ለሀገር መከላከያ ሰራዊት መንገድ አሳይታችኋል፣ ሰዎችን ጠቁማችሁ አስይዛችኋል በማለት በሰዎች ላይ ግድያ ፈጽመዋል። እንዲሁም የመንግስት ሰራተኞች ወደ ስራቸው እንዳይመለሱ ማስፈራራታቸውንም ወደ ስራቸው የተመለሱ ሰራተኞች ላይ ግድያ መፈጸሙንም በተለያዩ አካባቢዎች በመግባት ዘረፋ ማድረጉንም በእሳት በማቃጠል ከፍተኛ የንብረት ውድመት ማድረሳቸውና ነዋሪዎች መፈናቀላቸውንም ኢሰመኮ አከናወንኳቸው ባላቸው ምርመራዎች እንዳረጋገጠ በዛሬው ዕለት አሳውቋል ማለት ነው። ኦሮሚያ ክልልን በሚመለከት በተለያዩ አካባቢዎች በኦሮሚያ አካባቢ በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ በሚባለው መካከል የሚደረገው የትጥቅ ግጭት ጋር በተገናኘ በሰዎች ላይ የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው ይላል ኢሰመኮ። ከአማራ ክልል ወደ ኦሮሚያ ክልል ስንመጣ በተለያዩ ምክንያቶች በሰዎች ላይ የሞት፣ የአካል፣ የንብረት ጉዳት ደርሷል። በርካታ ሰዓታት የመንግስት ኃይሎችም በአንዳንድ አካባቢዎች ለኦነግ ሸኔ ድጋፍ ታደርጋላችሁ፣ መንገድ ታሳያላችሁ በሚል በወሰዱት እርምጃ በሰዎች ላይ የሞት ጉዳት ደርሷል። የኦሮሞ ነጻነት ሰራዊት ኦነግ ሸኔ ታጣቂዎችም በተለያየ ምክንያት በተወሰዱ እርምጃዎች በሰዎች ላይ የሞት፣ የእገታ፣ የአካል ጉዳትና የንብረት ውድመት ደርሷል ማለት ነው። ስለዚህ ከተለያዩ ከተሞች ወደ አዲስ አበባ ከተማ የሚጓዝ የህዝብ ማመላለሻ አውቶቡስ አስቁመው የሚፈጽሟቸው እገታዎች በ2017 ተባብሰው ቀጥለዋል። አጋቾች ከፍተኛ የማስለቀቂያ ገንዘብ ክፍያ ይጠይቃሉ። ገንዘብ ለመክፈል ባልቻሉ ታጋቾች ላይ ደግሞ ግድያን ጨምሮ በርካታ ጥቃቶችን ፈጽመዋል ብሏል ኢሰመኮ ከአወጣሁት ባለው ሪፖርቱ ማለት ነው። ኢሰመኮ በራሱ የትስስር ገጽ ላይ ደግሞ በራሱ የማህበራዊ ትስስር ገጽ ላይ አወጣሁት ባለው ረዘም ያለ መግለጫ ወይም ደግሞ ሪፖርት ላይ ለእናንተ አጠር አጠር አድርገን ያቀረብንላችሁ ይሄንን ይመስላል። ተወዳጆች፣ በእኔ በኩል የነበሩ የተመራረጡ መረጃዎች እነዚህን ይመስሉ ነበር። አሁን ደግሞ ያልተሰሙ አዳዲስ መረጃዎችን ከአሀዱ ሬዲዮ ትሰማላችሁ። ታሪኩ ጋሹ ይጠብቃችኋል።
ዕለቱን አሃዱ ልሳን እየመራሁ ታሪኩ ጋሹ በመስተንግዶው፣ ቴክኒኩን በመቆጣጠር የዓለም ስራ ዘውዱ አብረናችሁ ቆይታ እያደረግን እንገኛለን። ውድ ቤተሰቦቻችን ቆይታችሁን ከኛ ጋር ስለምታደርጉ ከወዲሁ በማመስገን የሰዓቱን አንኳር ዘገባዎች ቀዳሚ እናደርጋለን። የሀገር ውስጥ አንኳር ዘገባዎቹን በማስቀደም እንጀምራለን። የጋራ መግባባት ላይ መድረስ የሚያስችል ወጥ የሆነ ሳይንሳዊ መንገድን የተከተለ የታሪክ ጥናት ዘርፍ መመስረት ያስፈልጋል ተባለ። የታሪክ ተመራማሪዎች ከተቃርኖ ይልቅ ወጥና ሳይንሳዊ መንገድን የተከተለና የጋራ መግባባት ላይ መድረስ የሚያስችል አካሄድን መከተል እንደሚኖርባቸው የዘርፉ ምሁራን ገልጸዋል። ታሪክን ለፖለቲካ ፍጆታ ብቻ ከመዋል ይልቅ ለትውልድ ለሚተላለፈው በጎ ዓላማ መዋል እንደሚገባና የኢኮኖሚ፣ የባህል፣ የማህበራዊና ሌሎች የሚያግባቡና የሚያስተሳስሩ የታሪካችን ክፍሎችን በበቂ መጠን አለመጻፋቸውና የፖለቲካ ታሪካችን ብቻ ጎልቶ መውጣቱ ለዛሬ አለመግባባታችን ምክንያት ሆኗል ሲሉ የታሪክ ተመራማሪና መምህር ረዳት ፕሮፌሰር ሰይድ አህመድ ለአሃዱ ተናግረዋል። ምኞትንና እውነታን መደባለቅ፣ በሐሳብ ላይ ብቻ መንጠልጠልና ነባራዊ ሁኔታን አለማየት፣ የሌሎችን አስተሳሰብ እይታና አቋም ችላ ማለት ወይም ሚዛናዊ አለመሆን፣ ነገሮችን ከጊዜ ከቦታና ሁኔታ አንጻር በአግባቡ አለመመዘን በሚጻፉ የታሪክ ሰነዶች ላይ መስተካከል የሚገባቸው ጉዳዮች እንደሆኑም አንስተዋል። በዚህም የታሪክ ምሁራኖቻችን የጋራ መግባባት ላይ መድረስ የሚያስችል ወጥ የሆነ ሳይንሳዊ መንገድን የተከተለ የጋራ ሳይንሳዊ የታሪክ ጥናት ዘርፍ መመስረት ያስፈልጋቸዋል ሲሉም አብራርተዋል። የሀገራችን የታሪክ ተመራማሪዎች በእኔ እበልጥ በእኔ በልጥ በተቃርኖ ውስጥ ሆነው እያቃረኑን በመሆኑ የነገ ተስፋችን የጨለመ እንዲመስል አድርገዋልም ብለዋል። የተሳሳቱ ትርክቶችን ጨምሮ ለነገ መተላለፍ የማይገባቸው የታሪክ ጥፋቶች ስለመኖራቸውም ነው የገለጹት። ሌላኛው የዘርፉ ባለሙያና መምህር ካሱ ጡሚሶ በበኩላቸው ምሁራንን በማሰባሰብ መድረክ ማመቻቸት፣ የሚያስፈልገውን የኢኮኖሚና ቁሳቁስ ድጋፍ ማቅረብ ብሎም የታሪክ ዝግጅቱን በነጻነትና ለባለሙያዎቹ መተውና የውጭ ተጽዕኖን ማስወገድ ይገባልም ብለዋል። የታሪክ ተመራማሪዎቹ የቋንቋ ጥናት፣ የአርኪኦሎጂ ምርምር፣ የጂኦግራፊ ጥናቶችን መሰረት ያደረጉ ወጥ የታሪክ መረጃዎችን እንዲያቀርቡ ማድረግ ታሪክን ለማጥራት እንደሚጠቅምም ገልጸዋል። የታሪክ አተያይና አረዳዶችን የሚቃኙ ወጥ የሆኑ የጋራ ግንዛቤዎችን በትምህርት ማዕከሎች እንዲሰጡ በማድረግ በተለይም የታሪክ ትምህርት እንደ ዋና ትምህርት ከአንደኛ ደረጃ ጀምሮ መስጠት ሁነኛ መፍትሄ እንደሆነም ነው ያነሱት። ባለሙያዎቹ አያይዘውም መጪው ትውልድ ታሪክም ልማትም ሀገርም ሕዝብም የትውልድም ቅብብሎሽ ውጤት እንጂ በአንድ ጀንበር የተፈጠረ ባለመሆኑ ትላንትና ዛሬን አስታርቆ የጎደለውን ሞልቶ ለመጪው ትውልድ የማስተላለፍ ኃላፊነት በምሁራን እጅ ነው ሲሉም አሳስበዋል። የሀገራዊ ምክክር ኮሚሽኑ ከ1200 በላይ በሚሆኑ ወረዳዎች ውይይት ማድረጉን አስታወቀ። ከ1200 በላይ በሚሆኑ ወረዳዎች ከተለያዩ የማህበረሰብ ክፍሎች ጋር ውይይት ማድረጉን የኢትዮጵያ ሀገራዊ ምክክር ኮሚሽን ለአሃዱ አስታውቋል። የኮሚሽኑ ኮሚሽነር ዶክተር ዮናስ አዳዬ በተለያዩ የሀገሪቱ አካባቢዎች ምክክር በተደረገበት ወቅት በርካታ አጀንዳዎች መሰብሰባቸውና ከ1200 በላይ በሚሆኑ ወረዳዎች ደግሞ ውይይት መደረጉን ተናግረዋል። የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ በኢትዮጵያ ውስጥ አንዱ የግጭት ምክንያት ሆኖ ችግር እየፈጠረ የሚገኘው ታሪክ ቢሆንም ታሪክ የእርስ በርስ ግጭት አዙሪት ውስጥ እንድንቆይ ሊያደርገን አይገባም በማለት ተናግረዋል። በርካታ ያደጉ ሀገራት በእርስ በርስ ጦርነት ውስጥ ያለፉ ቢሆኑም ነገር ግን አሁን ላይ ጋራ በሆነ ታሪካቸው ላይ ቆመው ጠንካራ የሆነ የጋራ እሴትን መገንባት ችለዋል ሲሉ ኮሚሽነሩ ለአሃዱ ገልጸዋል። የብሔራዊ ምክክር ኮሚሽኑ ዓላማ በኢትዮጵያ ውስጥ ሀገራዊ መግባባትን ማምጣት፣ በሕዝብና በመንግስት እንዲሁም በሕዝብና በሕዝብ መካከል ዘላቂ እምነት እንዲፈጠር ማድረግ መሆኑን የገለጹት ኮሚሽነሩ ሀገራዊ ምክክር ሀገራዊ መግባባትን በማምጣት ካለፈው ስህተታችን በመማር ከግጭትና ጦርነት አዙሪት መውጣት ያስፈልጋል በማለት ዶክተር ዮናስ አሳስበዋል። ሀገራዊ ምክክር ኮሚሽኑ ከባለፈው ሳምንት ጀምሮ ከትግራይ ክልል ጊዜያዊ አስተዳደር ጋር የውይይት መድረክ እንዳዘጋጀ ይታወቃል። በሚቀጥለው ዓመት የፌዴራል ቋት እንደሚመሰረት የኢትዮጵያ ጤና መድህን አገልግሎት አስታወቀ። የአባልነት ክፍያ በሁሉም የኢትዮጵያ አካባቢዎች እኩል ለማድረግ ጥረት እየተደረገ መሆኑንም የኢትዮጵያ ጤና መድህን አገልግሎት አስታውቋል። በሚቀጥለው ዓመት እንዲቋቋም እቅድ የተያዘለት የፌዴራል ቋት የሚመሰረተው በተመሳሳይ ክፍያ ውስጥ መሆኑን የአገልግሎቱ ዋና ዳይሬክተር አቶ ተስፋዬ ወርቁ ለአሃዱ ተናግረዋል። ይህንኑ ለማድረግ ከፍተኛ ጥረት እየተደረገ መሆኑን የተናገሩት ዋና ዳይሬክተሩ የሚመሰረተው ቋቱ አስፈላጊ መጠባበቂያ እንደሚኖረውም ተናግረዋል። ቀደም ባለው ስርዓት ክልሎች በራሳቸው የአባልነት ክፍያ ተመን ያወጡ እንደነበር ያስታወሱት ዋና ዳይሬክተሩ ይህም ፍትሐዊነቱን ያልጠበቀና የጋራ ያልሆነ አሰራር ለተቋሙ አስቸጋሪ ሆኖ መቆየቱን ገልጸዋል። ሆኖም ፍትሐዊና የመክፈል አቅምን መሰረት ያደረገ እንዲሆን በተጠናቀቀው በጀት ዓመት ብቻ ከ950 የወረዳ ተቋማት በ738 አሰራሩን መጀመራቸውን ተናግረዋል። ጋቦን ከቱርክ የልማት አጋርነት ድጋፍ ሊደረግላት መሆኑ ተገለጸ። በቱርኪና በጋቦን መካከል በተለይም በመከላከያና በአየር እንዲሁም በህዋ ላይ ትብብር ለማድረግ ትልቅ ዕድሎችና እምቅ ዕድሎች እንዳሉ የቱርክ የንግድ ሚኒስቴር ገልጿል። ቱርክ ለጋቦን 2025 የልማት ፕሮግራምና የዘርፍ እቅድ ለማበርከት ዝግጁ መሆኗን የአንካራ የንግድና ቀጠናዊ ሚኒስቴር በቅርቡ ቃል መግባታቸው ይታወቃል። ሚኒስቴሩ ይህንን የተናገሩት በኢስታንቡል በሚገኘው የቱርክ የውጭ ኢኮኖሚ ግንኙነት ቦርድ ባዘጋጀው የቱርክ ጋቦን ቢዝነስ ፎረም ላይ ነው። ፕሬዝደንት ሬሲፕ ጣይብ ኤርዶዋን እንዲሁም የጋቦኑ ፕሬዝደንት ብሪስ ክሎቴር ኦሊጊ ንጎማ በአንካራ ያደረጉ ስብሰባ ውጤታማ እንደነበርም ተናግረዋል። በስብሰባው ላይ ስምንት ስምምነቶችን መፈራረማቸውን የገለጹት ሚኒስትሩ የቱርክና የጋቦን ንግድ ወደ ተሻለ ደረጃ ማደግ በሚገባው ሁኔታ ላይ ነው ብለዋል። ዘገባው የአናዶሉ ነው።
ሐማስ ትጥቁን እንደማይፈታ አስታወቀ። የአሜሪካው ፕሬዝደንት ዶናልድ ትራምፕ የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ ሐማስ ትጥቁን ለመፍታት ተስማምቷል ሲሉ መናገራቸውን ተከትሎ ሐማስ ተቀባይነት የሌለው መግለጫ ነው ሲል አጣጥሎታል። ሐማስ የእስራኤላውያን ወረራ እስካለ ድረስ ተቃውሞዬና መሳሪያዎቼ ብሔራዊና ሕጋዊ መብት ናቸው ብሏል። ይህ መብት ሙሉ በሙሉ ሀገራዊ የግዛት አንድነታችን እስካልተመለሰ ድረስ ይህንን የትጥቅ መፍታት ተግባራዊነት አናደርገውም ሲል አቋሙን አስታውቋል። በዋነኝነትም ከእነዚህ መካከል ሙሉ በሙሉ ሉዓላዊና ነጻ የሆነች የፍልስጤም መንግስት መመስረት፣ ዋና ከተማዋም ኢየሩሳሌም እንዲሆን ማድረግ ነው ሲልም ቡድኑ ገልጿል። ዘገባው የአልጀዚራ ነው።
አብራችሁን ስለነበራችሁ ከልብ እናመሰግናለን። ቤተሰቦቻችሁ እንድትሆኑ subscribe አድርጉ። የተመረጡ መረጃዎችን ብቻ ለእናንተ ታማኒ መረጃዎች እናደርሳለን። ናርዶስ አለማየሁ ነበርኩኝ። ጥሩ ጊዜ ይሆንላችሁ።